ትወልዲ ወልደ ወይሰመይ አማኑኤል ዘበትርጓሜሁ እግዚአብሔር ምስሌነ።
ማህሌት ምንድን ነው? ማህሌት ምስጋና፣ ሀለየ አመሰገነ፣ በሌላ ቋንቋ ሀለየ ዘፈነ። በፊደል አንድ ሀለየ አሰበ። ምን አለ? ሀለየ አሰበ። በፊደል ነው የሚለያዩት። ሀለየ አመሰገነ፣ ሀለየ ዘፈነ፣ ሀለየ አሰበ። ወደ ዘፈን አንገባም። ሀለየ አመሰገነ፣ ዘፈነ ብሎ ሲገኝ ብዙ ሰዎች ይወናበዳሉ። መናፍቃንም ዘፈን ነው ብለዋል፣ ይዘፍናሉ። እነሱ ወደ ተግባር ለውጠውታል። እኛም ዘፈንና ምስጋና ማህሌት ምንድን ነው? ብዙ ውጣ ውረዶች አሉ። መጽሐፍ ማህሌትን ወይም ምስጋናን ዘፈን የሚለው ጸናጽል፣ መቋሚያ፣ ከበሮ፣ አጽሂሶ፣ ጭብጨባ፣ ንቅናቄ ያሉበት ነገር ስለሆነ ማህሌትን ምስጋናን ምን ብሎታል? ዘፈን ብሎታል። ያ ቅዱስ ጳውሎስ ዘፋኝነት ያለው አይደለም። እንቅስቃሴውን ሲያይ ብዙ ነው። አመሰገነ ለማለት ቀደሰ፣ አመሰገነ፣ አይኮተ፣ አመሰገነ፣ ሰብሐ፣ አመሰገነ፣ ዘመረ፣ አመሰገነ፣ የበበ፣ አመሰገነ፣ ብዙ ነው። አመሰገነ አመሰገነ ይሁን እንጂ ይለያያሉ። የውስጥ የህሊና ምስጋና፣ የከንፈር ምስጋና፣ የንባብ ምስጋና፣ የጩኸት የዜማ ምስጋና እነዚህ ሁሉ በአመሰገነ ውስጥ ናቸው ያሉ። በአመሰገነ ውስጥ ማህሌትን ዘፈን ሲል እንቅስቃሴውን፣ አካላዊ እንቅስቃሴውን፣ ጸናጽላዊ እንቅስቃሴውን፣ መቋሚያዊ ከበሮ እንቅስቃሴውን ሲያይ ከሌሎች ምስጋናዎች ዘፈን አስገብቶበታል። ይህን ነው ግን የራሱ መሳሪያ ያለው የማይጨመር የማይቀነስ ማህሌት ምስጋና መኃልየ መኃልይ ዘውእቱ ዘሰሎሞን የምስጋናዎች ምስጋና ብሎ ጽፏል ታላቁ ጠቢብ ሰሎሞን። ማህሌት ምስጋና ከሆነ ማህሌት ወይም ምስጋና መነሻው የት ነው? መቼና የት ተጀመረ? የት ነበረ ብንባል ብትባሉ አንጠየቅም አትበሉ፣ ትጠየቃላችሁ። አናስተምርም አትበሉ፣ ታስተምራላችሁ። አሁን እንደ ኃላፊነት ነው የምነግራችሁ። እንደ ኃላፊነት፣ እንደ መምህራን፣ እንደ ኃላፊዎች አድርጌ ነው የምነግራችሁ። ማህሌት ትላላችሁ፣ ምስጋና ትላላችሁ። ሊቃውንቶቻችሁ ማህሌት ይቆማሉ። ምስጋና ለመሆኑ የት ተገኝቶ ነው? የት ነበረ? ማን ጀመረው? ምስጋና የተገኘው ከባህሪ እግዚአብሔር ነው። ከማን ተገኘ? ከባህሪ እግዚአብሔር። አመስጋኝ ሳይኖር ተመስጋኝ አለ። ቀዳሽ ሳይኖር ተቀዳሽ አለ። አክባሪ ሳይኖር ከባሪ አለ። ስለዚህ ምስጋና የቤተክርስቲያናችን ማህሌት ምስጋና ከእግዚአብሔር ከባህሪው ተገኘ። ከባህሪው አባ ጊዮርጊስ ይሄን በመንፈስ ቅዱስ ተረድቶ እንዲህ ብሏል። ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ። ምስጋናው ከራሱ ነው። ምስጋናው ምንጭ መነሻው እሱ ነው። እግዚአብሔርን ለማመስገን የሰዎች ድርሰት ሰዎችን ነው ያከበረው። እግዚአብሔርን ለማመስገን ባህሪውን ያመሰግነው ነበር። የምስጋና ችግር ስላለበት አይደለም ሰውንና መላእክትን ለምስጋና የፈጠረው። እምቅድመ ይፍጥር መላእክተ ለቅዳሴ ኢተጸርዐ ስብሐተ አብ ወወልድ ወመንፈስ ቅዱስ። መላእክትን ለምስጋና ለቅዳሴ ለውዳሴ ከመፍጠሩ በፊት ሥላሴ በአንድነቱና በመመስገን በሦስትነቱ መመስገን አልተቋረጠም። አሁን ይሄ ለሕሊናችን ይረቃል።
ተመስጋኝ በአመስጋኝ ሲመሰገን ምስጋና አለ ይባላል እንጂ ባህሪው ባህሪውን ይሄ የሰው ተፈጥሮ አይረዳውም። የሰው ተፈጥሮ አቅም ይሄ አይሰራም። ሰው ራሱን በራሱ አያመሰግንም። ራሱ በራሱ ተመስጋኝ አይደለም። ለሰው ሌላ አመስጋኝ ያስፈልገዋል። ጎሽ አበጀ፣ እሰየው፣ ጎበዝ የሚል ሰው ያስፈልገዋል። የሚያጨበጭብ እልል የሚያሰኝ ሌላ ሰው ያስፈልገዋል። እግዚአብሔር ግን እግዚአብሔር መሆኑ ሕያው ባህሪው አይመረመርም ስንል ይሄን ነው። እግዚአብሔር የባህሪው መገለጫዎችን እንጂ የምናየው ባህሪው አይመረመርም። ባህሪው የባህሪው መገለጫዎች ግን ይታያሉ። እነሱ የተነስተን ነው። አሁን ይህ ራሱን በራሱ ምስጋና በራሱ ይመሰገን ነበር ስንል ይሄ እግዚአብሔር ባህሪው አይመረመርም እንደተጻፈልን አባቶቻችን እንደጻፉልን ግን ምስጋናው ከራሱ ነው። ምንጩ የምስጋናው ምንጭ እሱ ነው። መላእክትን ሲፈጥር ከራሱ በነበረው ምስጋና እንዲያመሰግኑት ገለጸላቸው። ስብሐቲሁ ዘእምኀቤሁ ምስጋናው የራሱ ነው፣ ከራሱ የተገኘ ነው። እንደ ሰው ከሰው ወደ ሰው የተቀዳ ነገር አይደለም ብለዋል። በዚህ በባሕረ ሐሳብ አባቶቻችን ባሕረ ሐሳብን መቅድሙን ሲያመሰጥሩ ምን ብለዋል? እግዚአብሔር ባህሪው ክብሩ ለብቻው እንደቀረ አውቆ ምኑ ክብሩ፣ ቅድስናው፣ ልዕልናው፣ ምስጋናው ለብቻው በባህሪው እንደቀረ አውቆ፣ አያችሁ፣ ገንዘቡ ነው ማለት ነው። መቅድመ ባሕረ ሐሳብ ታግኝታላችሁ። ክብሩ ለራሱ ለብቻው እንደቀረ አውቆ መላእክትንና ሰውን ልፍጠር ብሎ አሰበ። አስቦ ማን ቀረ? ሰውና መላእክትን ለምስጋና ፈጠረ። በታወቀ፣ በተጻፈ፣ በተረዳ መላእክትና ሰዎች የምስጋና መድረሻና መድረሻዎች ናቸው። ሌሎች ፍጥረታት አያመሰግኑም ማለት አይደለም። ሰውና መላእክት በስርዓት፣ በስርዓት ብቻ ሳይሆን በሰዓት፣ በሰዓት ብቻ ሳይሆን በቋንቋ፣ በቋንቋ ብቻ ሳይሆን በዜማ፣ በዜማ ብቻ ሳይሆን ስርዓት ባለው ዜማ፣ ቦታ ወስነው፣ ስርዓት ወስነው፣ ዜማ ወስነው እግዚአብሔርን የሚያመሰግኑ ስለሆነ መላእክትና ሰዎች ተብለው ነው እንጂ ፍጥረታት ሁሉ እግዚአብሔርን ያመሰግናሉ። ይባርክዎ ኩሉ መንፈስ ወነፍሰ ጻድቃን ለእግዚአብሔር። ከዕለተ እሑድ እስከ ዕለተ ዓርብ የተፈጠሩ ፍጥረታት ሁሉ እግዚአብሔርን ያመሰግናሉ። እሱ በሚሰማው፣ እሱ በሚረዳው ቋንቋ፣ እሱ በሚረዳው ቋንቋ። የሰውና የመላእክት ምስጋና ግን የተለየ ነው፣ የተለየ ነው። እንዲለይ የሚያደርገው የአፈጣጠራቸው ዓላማ ነው። ሰው ዓላማውን ስቶ ነው የገባው። ሰው የተፈጠረው ዓላማው ለምስጋና ነው። ከመላእክት ቀጥሎ ለዘፈን አልተፈጠረም። የሚገርመው ለልቅሶም አልተፈጠረም። ለዋይታ አልተፈጠረም። ለስድብ አልተፈጠረም። ለአሉባልታ አልተፈጠረም። ለሐሜት አልተፈጠረም። ለውሸት አልተፈጠረም። በፍጹም አልተፈጠረም። የፍጥረቱ ዓላማ ለምስጋና ነው። ዓላማውን ሲስት ከእግዚአብሔር መንጋነቱ ይስታል። በመላእክት ከተማ ስህተት አንድ ጊዜ ተፈጸመ፣ አቆመ። በሰው ከተማ ስህተት እስከ ዕለተ ምጽአት ይቀጥላል። በዚህ ደግሞ እድለኞች አይደለንም። ሁልጊዜ ለመሳሳት ምቹዎች ነን። የስህተታችን ምንጭ ደግሞ ከምስጋና ስንርቅ ነው። ከማመስገን ስንርቅ፣ ከጸሎት ማህሌት ማለት ሶስት ነገሮችን አካቶ የያዘ ነው። ማህሌት ሶስት ነገሮች፣ ጸሎትን፣ ምስጋናንና ትምህርትን። ስንት ሆኑ? ጸሎት፣ ምስጋና፣ ትምህርት። ጸሎት አድርግልኝ፣ ጠብቀኝ፣ ስጠኝ፣ አትለየኝ፣ ይህን አድርግልኝ፣ ይህን አታድርግብኝ፣ እንዲህ ልሁን፣ እንዲህ አልሁን፣ ወደዚያ ልሂድ፣ ወደዚህ ልመለስ። ከእግዚአብሔር የምንፈልጋቸው ነገሮች በሙሉ በጸሎት የሚገለጹ ናቸው። ጸሎት ይባላል። ምስጋና ስላደረክልኝ፣ ምንተ ነዋሥኦ ለእግዚአብሔር በእንተ ኩሉ ዘገብረ ሊተ፣ እግዚአብሔር ስላደረገልኝ በጎነቱ፣ ተቆጥሮ ስለማያልቅ ደግነቱ፣ ተሰፍሮ ስለማያልቅ ስላደረገልኝ መልካም ነገር ምን እከፍላለሁ? ይሄ ምስጋና ነው። ጸሎትና ምስጋና በውስጡ ትምህርት ነው።
ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ ምስጉን የሆነ በባህሪው የሚመሰገን ዛሬ በፍጥረታት የሚመሰገን እግዚአብሔርን እናመሰግነዋለን። አሁን እግዚአብሔር ተብሎ ስሙ ተጠርቷል። የአንድነትና የሶስትነት ስም በዚህ ትምህርት አለ። ለምሳሌ ነው እንጂ አጫጭሮችን የጠቀስኩት። ማህሌት ወይም ምስጋና ወይም መዝሙር ብለን ስናስብ እኒህ ሶስቱን ካላካተተ ጉድለት አለበት። ምንና ምን? ጥሯቸው እስኪ። ጸሎትን፣ ምስጋናን፣ ትምህርትን። ምንጊዜ መዝሙር ደራሲዎች ወይም የተደረሰውን ዘማሪዎች የምትዘምሩት መዝሙር ይህን ያካተተ መሆኑን አረጋግጡ። ልመና ብቻ ከሆነ ዋጋ የለውም። እንደው ምስጋና ብቻ ቢሆን ይሻላል። እሺ፣ ምስጋና ብቻ ቢሆን ይሻላል። ትምህርት ብቻ ቢሆን ይሻላል። ጸሎት ብቻ ከሆነ ልቅሶ ነው። ጸሎት ክፉ ነው እያልኳቸው አይደለም። ሰው ዓላማው የተፈጠረው ለጸሎት አልነበረም። ለምን አልነበረም? የሰውዬ ምን ሆኖ ነው እንዳትሉ፣ ምንም አልሆንኩም። አሁን እንደምታዩኝ ነኝ። አፈጣጠሩ ለጸሎት አይደለም። ለምን ነበር? በቃ ዛሬም የበቁ የነቁ ፍጹም ወደ እግዚአብሔር የቀረቡ ሰዎች ከጸሎት ይልቅ ምስጋናን ያስቀድማሉ፣ ያዘወትራሉ። ማህሌት በአብዛኛው አሁን ያልኳቸውን ነገር በጥቂት ያካትት እንጂ ጸሎት ይኖረው ትምህርት ይኖረው እንጂ በአብዛኛው ምስጋና ነው። በመላእክት ከተማ ጸሎት አለ። አለ፣ ምልጃ ይኖራል። ለእኛ የሚጸለይ ምልጃ፣ ማራቸው፣ ጠብቃቸው፣ መግባቸው፣ ከክፉ ሰውራቸው ለእኛ ይጸልያሉ። ለእኛ የሚጸለይ ካልሆነ በመላእክት ከተማ ለራሳቸው የሚያቀርቡት አድርግልን የሚል ጸሎት የለም። ምን አጥተው? አልተለዩማ ከሱ ያልተለየ ምን አጥተው? ጸሎት በሰው ከተማ ሆነ። አዳም ጸጋውን ሲያጣ ሲወርድ ሲዋረድ የሚፈልገው ነገር በዛ፣ የሚፈልገው አነሰ፣ የሚያገኘው ነገር አነሰ፣ የሚፈልገው በዛ፣ ጸሎቱ በዛ። ስለዚህ ይህን አካተን ነው ማህሌት የምንለው። ምንድን ነው ዓላማው? ማህሌት ስትሉ ሲገባችሁ ስታስቡ የምትቆሙ ገብታችሁ ስትቆሙ፣ ውጭ ያላችሁ ማህሌት ተቁሟል ስትሉ የማህሌት ዓላማው ምን ይመስላችኋል? እሺ፣ የምስጋና ዓላማው ማለት ማህሌት ምስጋና ነው ተስማምተናል አይደል? የምስጋና ዓላማው ምንድን ነው? የጸሎት ዓላማ አለው፣ ስጠኝ ነው። ያጡትን ማግኘት ነው። የራቀውን ማቅረብ ነው። በጎ ነገር የቀረበውን ክፉ ነገር ማራቅ ነው። ዓላማው ይኸው ነው። የምስጋና ዓላማው ምንድን ነው? ከፈጠረኝ ፈጣሪ ጋር ራሴን ሕይወቴን መገናኘት ወይም እኔ ራሴን መገናኘት። ይህ ሲገባ ነው ማህሌትን የምንወደው። የማህሌት ዓላማ ሲገባ ማህሌት በእኔና በእግዚአብሔር መካከል ምን በጎ ነገር አለው ብሎ ያልገባው ሰው እንደውም ማህሌት ቁም ይባል ስለ ጾም ጥቅም የማያውቁ ሰው ጾም ዘጠኝ ጊዜ ቢሰበክለት እሺ ነው። አሁን ጴንጤ ስለ ጾም ሲያውቅ ቀርቶ መጽሐፍ ቅዱስ ከግማሽ በላይ የሚሆነው ስለ ጾም አያውጅም? አያውጅም። መጽሐፍ ቅዱስ ስለ ጾም እንግዳ ነው። ከአበው ጀምሮ፣ ከነቢያት ጀምሮ፣ ከካህናት ጀምሮ፣ ከክርስቶስ ጀምሮ፣ ከሐዋርያት ጀምሮ፣ ከሰማዕታት ጀምሮ መጽሐፍ ስለ ጾም አላወጀም። ዓላማውን ስለማይቀበሉት መጽሐፍም ተናገረ፣ ሰውም ተናገረ፣ አይሰሙም። እኛ ማህሌት ቆሙ ስለተባላችሁ ብቻ አትቆሙ፣ አትቆሙ። ሲገባችሁ ነው የምትቆሙ። ምንኩስና ያልገባቸው ሰዎች ቢመነኩሱም አይኖሩበትም። ገብቶታል ማለት እኮ እየኖረ ነው ማለት ነው። ጋብቻ ሳይገባን እንጋባለን፣ አንኖረውም። ምንኩስናው ሳይገባን እንጭነዋለን፣ አንኖረውም። ክህነቱን ሳይገባን እንሸከመዋለን፣ አንኖረውም። ሳይገባን ማህሌቱ ይግባን፣ ፍቅሩ ይግባን። በቃ ቤተ ክርስቲያን ያለው የለም። ማህሌት መላእክትን መምሰል ነው። ማንን መምሰል?
መላእክት።
ማስታወሻ የለች። ዓላማው አንደኛ ለፈጣሪ መገዛትን ነው የሚያሳየው። ማለት ለፈጣሪ መገዛት ሲባል ቀላል ነገር ነው የሚመስለው። ፍጥረት ለፈጣሪ ከተገዛ ምን ብሶት አለበት? ለፈጣሪ መገዛት ማለት ለኃጢአት አለመገዛት ማለት ነው። ለሱስ አለመገዛት ማለት ነው። ለወሬ አለመገዛት ነው። ለእንቅልፍ አለመገዛት፣ ለስንፍና አለመገዛት። ለፈጣሪ መገዛት ለብዙ ነገሮች፣ ለክርስትናችን ቀርቶ ለሰብአዊነታችን ለማይስማሙ ነገሮች አለመገዛት ማለት ነው። ለእግዚአብሔር መገዛት ታላቅና ትልቅ መድበል ቃል ነው። ለእግዚአብሔር መገዛት። ነቢየ እግዚአብሔር ዳዊት ተቀነዩ ለእግዚአብሔር በፍርሃት ባጭሩ፣ ለእግዚአብሔር በፍርሃት ደስ እያላችሁ ተገዙ። ለእግዚአብሔር መገዛት ለሌሎች አለመገዛት ነው። ለገንዘብና እግዚአብሔር መገዛት አትችሉ ማለት ለእግዚአብሔር የሚገዙ ሰዎች ከሌሎች ነገሮች ነፃ ናቸው ማለት ነው። ነፃ፣ እግዚአብሔር ገዣቸው፣ እግዚአብሔር ያዝባቸዋል። ለእግዚአብሔር በሚገዙ ሰዎች ሕይወት የሚያዘው ማን ነው? እግዚአብሔር ነው የሚያዘው። በእነ አብርሃም ሕይወት ማን ያዝ ነበር? እግዚአብሔር ነው የሚያዘው። ለእግዚአብሔር በሚገዛ ሕይወት የሚያዘው እግዚአብሔር ነው። ውጡ ሲላቸው ይወጣሉ፣ ግቡ ሲላቸው ይገባሉ፣ ሂዱ ሲላቸው ይሄዳሉ፣ ተመለሱ ሲላቸው ይመለሳሉ። አዛዣቸው እሱ ነው። ጣልቃ ገብ አዛዥ እግዚአብሔር በሚገዛ ሰውነት ጣልቃ ገብ አዛዥ የለም። ስለዚህ ምስጋና ማለት፣ ማህሌት ማለት እግዚአብሔር እና ለእግዚአብሔር መገዛትን የማይፈልጋል ልጆች። አይ እኛ በሌላ ቤተ ክርስቲያን አለ ወይ ውዳሴ ማርያም እየደገምን፣ ዳዊት እየደገምን፣ ጠዋት እንደ ኪዳን ያደረስን ይሄ መገዛት አይደለም ወይ? አይበቃም ወይ? ይበቃል። ፍቅሩና ጊዜው ካላችሁ እጅግ ትጠቀማላችሁ ነው በማህሌቱ። አይበቃም አይደለም። መንፈሳዊ ሕይወት ይበቃል አይባልም። ይበቃል ሆድ ነው። ይበቃል ልብስ ነው። ይበቃል እንቅልፍ ነው። ይበቃል ደመወዝ ነው። አይበቃም እንዴ? አይ አጉል ነገር ነካሁ መሰለኝ። ኑሮዬ ይበቃኛል ማለትን ተምሬያለሁ። ኑሮ ግን ምንድን ነው? ኑሮ ምንድን ነው? እየኖርሽ ነው? ምን ኑሮ ነው በይ እኮ በቃ ይሄን ሊመሰክር የሚችለው ለእግዚአብሔር የሚገዛ ሰው ነው። ዝም ብሎ ያ በሁለቷ ነው የሚሆነው። ለዚያ ወይም መምሰል ነው፣ መመሳሰል፣ ለመምሰል መሞከር። ኑሮ ግን ምንድን ነው ነው? ኑሮ ይበቃኛል የሚሉ ሰዎች ማህሌት አቀናቸው። እነሱም እኮ እንደ ሰው ቢነግዱ ትርፋማ ይሆናሉ። እንደ ሰው ቢያርሱ ትርፋማ ይሆናሉ። ሌላ ስራ ቢሰሩ ትርፋማ ይሆናሉ። ነገር ግን ቀንም ሌሊትም ለእግዚአብሔር መገዛት ላይ ናቸው። ከዚህ እንጀምር። እኔ የማህሌቱን ፍቅር፣ የቅዳሴውን ፍቅር፣ የኪዳኑን ፍቅር ገንዘብ የምናደርገው እኛ ገብተን ስለቆምን ብቻ አይደለም። አመለካከታችን ሲስተካከል ነው። ለማህሌቱ ያለን ክብር፣ በማህሌቱ ዙሪያ ላሉ አባቶች የምንሰጠው ክብር፣ በዚህ ከ24 ሰዓት ለሚገዙ አባቶቻችን የምንሰጠው ክብር የማህሌቱን ፍቅር ያሳያል። እንደ ገብተን ስለቆምን ብቻ አይደለም። ገብቶ ቆሞ መፈንጠት ማለት ነው። መፈንጠት ነው የሚባለው። ምንድን ነው ራሱ ትርጉም መፈንጠት? አፌ ለብዛት ችግር የለውም። ስለዚህ አንደኛው ለእግዚአብሔር መገዛት ነው። የምኑ ዓላማ?
የማህሌቱ ዓላማ።
አዎ፣ በዚህ በራእየ ዮሐንስ ምዕራፍ 14 ቁጥር 9 እንዲያው ዋቢ ልጥቀስላችሁ ብዬ ነው። ሙሉ ንባብ እናንተ አንብቡት። ቅዱስ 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 እግዚአብሔር ጸባኦት አምላከ አማልክት ወአምላከ አጋእዝት እያሉ አያርፉም። ምን አይሉ? አያርፉም ማለት ነው። አያርፉም። አክሊላቸውንም ምስጋና ብቻ ሳይሆን ቦታና ስርዓት አለ። አሸናፊ እግዚአብሔር ሆይ ቅዱስ ቅዱስ በአንድ ድምፅ፣ ብዙ ድምፅ በአንድ ድምፅ ከመ ምዕቃል እንደ ወንዝ ወራጅ ውሃ ነው ድምፃቸው ሲታም። ይህን ሰምታችሁ አታውቁም? ከላይኛው መጋረጃ እስከ ታችኛው መጋረጃ ያሉ ሊቃውንት እንኳን የጉሮሮ የጸናጽል መወረጋገድ ሳይገጥማቸው በአንድ ድምፅ እንደ ውሃ እንደ ጅረት ሲፈስ አልሰማችሁም? ምንጩ ያ ነው። ከእግዚአብሔር የተገኘ ለመላእክት፣ ከመላእክት የተገኘ ለእኛ፣ በተለይ ለዚህ ቤተ ክርስቲያን በታላቁ አባት በቅዱስ ያሬድ በኩል ለዚህ ቤተ ክርስቲያን የተሰጣት ሀብት ሀብተ መላእክት ነው። እግዚአብሔር አድሎናል፣ አክብሩት፣ እናክብረው፣ ሲሆን ተጠቀሙበት፣ አለዚያ ዋጋ እየከፈሉ ያሉትን አክብሩበት። ስለዚህ አንደኛው ይሄ ነው፣ ለእግዚአብሔር መገዛት ነው አንደኛው። ሁለተኛው በተመስጦ ራስን መቆጣጠር ነው። ማህሌት የምንለው ተመስጦ ነው። ደግሞ ለሰዎች እጅግ አስፈላጊያቸው ነው። ቅዱስ ያሬድን አስቡት። ቅዱስ ያሬድ ከአፄ ገብረ መስቀል ፊት ቆሞ በሚዘምርበት ጊዜ ቅዱስ ያሬድም የለም፣ አፄ ገብረ መስቀልም የሉም። ሁለቱም ተነጥቀዋል። ቅዱስ ያሬድ በማዜም አፄ ገብረ መስቀል በመስማት ይሄ ነው። ምናልባት ወደኋላ እመጣበታለሁ። በመስማትም መመሰጥ አለ፣ በመናገርም መመሰጥ አለ። መዝሙር ቆሞ የሚዘምር ሰው እሱም በተመስጦ ውስጥ ሆኖ አድማጮችንም በተመስጦ ውስጥ ያደረገ እንደሆነ ያ መዝሙር በሰውና በእግዚአብሔር መካከል ሆኖ ኃይልና ስራ እየሰራ መኖሩን እናረጋግጣለን። ቅዱስ ያሬድ እየዘመረ አፄ ገብረ መስቀል ሁለቱም የሉም። የአፄ ገብረ መስቀል ጦር የምታውቁት ነው። ከቅዱስ ያሬድ እግር ላይ አርፏል። ደም እየወረደ ነው፣ እየጎረፈ ነው። ግን የሉም፣ ሁለቱም የሉም። ተመስጦ ማለት ይሄ ነው። በተመስጦ ውስጥ፣ በተመስጦ ውስጥ እዚሁ በኦሪት ዘጸአት ምዕራፍ 15:1 ላይ የተመስጦ መዝሙር ነው የምታገኙት። እስራኤላውያን ከ430 ክፉ አገዛዝ በኋላ ከፈርዖን እጅ አምልጠው የኤርትራን ባህር የመጀመሪያ ስራቸው ማህሌት ነው። ኀለየት ማሕሌተ እኅተ ሙሴ በከበሮ ወመዝሙር በእንተ ስጥመቱ ለፈርዖን ወፀአተ ሕዝባ እምባሕር። ኀለየት ማሕሌተ እኅተ ሙሴ፣ የሙሴ እህት ማርያም በከበሮ በመዝሙር አመሰገነች። በእንተ ስጥመቱ ለፈርዖን፣ ፈርዖን ወደ ባህር ውስጥ በመግባቱና ወፀአተ ሕዝብ እምባሕር፣ ሕዝቧ እስራኤላውያን ከባሕር ስለወጡ፣ ጠላቶቿ ወደ ባህር ስለገቡ የአሮን እህት ከበሮዋን አነሳች። ደናግል ሁሉ ተከተሏት። እስራኤል ሁሉ አብሮ ገባ፣ አሸበሸበ። ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ ምስጋና የሚገባው በባህሪው ምስጉን የሆነ እግዚአብሔር እናመስግነው። ፈረሰ ወመስተጽዕነ ወረወ ውስተ ባሕር፣ ፈረሱንና ፈረሰኞቹን ጦሩንና ጦረኞቹን ወደ ባህር ውስጥ አስርጎ አስገብቷልና ለእግዚአብሔር ምስጋና ይገባል። አሁን ይህ ምንድን ነው ይባላል? ጸሎት ነው? ትምህርት ነው? ምስጋና ነው? እንዲህ አድርገው ነው ያመሰገኑት። ይሄ ተመስጦ ነው። በተመስጦ ውስጥ ነው እስራኤላውያን የዘመሩት። በሁሉ ነገር ተመስጦ ያስፈልጋል። በምትሰሩት ስራ ሁሉ ዋጋ በሚያሰጥ ነገር ሁሉ ራስን በሙሉ መስጠት። አንድ አዋቂ ምን አለ? ጌታችንን ሲገዳደር ሲጠይቅ እንደው መንግሥተ ሰማያትን ለመውረስ ምን ብሰራ ነው የሚሻለው አለው። ጥሩ ነው አይደል? አሁን የምንለፈልፈው ምን ሊሆን ነው? ምን ሊሆን ነው? ምንም እኮ ለመንግሥተ ሰማያት እኮ ነው። ወጣ በዚያ ነው፣ በዚህ ለመንግሥተ ሰማያት ነው። መንግሥተ ሰማያት፣ መንግሥተ ሰማያት እያልክ ስታስተምር እንሰማለን፣ እንሰማለሁ። ደጋግሜ ሰማሁ፣ ጨነቀኝ።
መንግስተ ሰማያት ለመግባት ታዲያ ምንድን ነው መስራት ያለብኝ? በኦሪት ውስጥ ያለውን አንተ መጽሐፍ አዋቂ ነህ፣ ሕግ አዋቂ ነህ፣ ሕግ አዋቂ ነው ብሎ የቀረበው። በኦሪት ውስጥ ምን አንብበሃል አለው። ምን ይላል ኦሪትህ? እንደው የምታስታውሰው፣ ካነበበው የምታስታውሰው ምን ትዝ ይልሃል? አንድ ነገር ትዝ ይለኛል አለ። ምን? አፍቅሮ ለእግዚአብሔር በኩሉ ልብከ ወበኩሉ ህሊናከ ወበኩሉ ኃይልከ ወበኩሉ፣ አራት ነገር ጠቀሰለት። በፍጹም ልብህ፣ በፍጹም ሰውነትህ፣ በፍጹም ኃይልህ፣ በፍጹም አንተነትህ ማንን ውደድ? እግዚአብሔርን ውደድ ይላል አለው። ይሄን አድርግ ትድናለህ። ይሄ ማለት ነው ተመስጦ። ተመስጦ ማለት መላ ሰውነትን በኩሉ ልብከ በሀሳብህ፣ ወበኩሉ ኃይልከ በጠቅላላ ከእግር ጥፍር እስከ ራስ ፀጉር ድረስ ሰውነት በሙሉ እግዚአብሔር የሚወድ ይሁን። ተመስጦ ነው። እኒህ ልጆች በሙሉ ሰውነታቸው እዚያ ስራ ላይ ነው ያለው። ማህሌት የሚቆሙ ሰዎች በሙሉ ሰውነታቸው አንድ ጸናጽሉ ላይ፣ ሁለት መቋሚያው ላይ፣ ሶስት ከበሮ ላይ፣ አራት በአፋቸው እያዜሙ ከሚያወጡት ትርጓሜ ሚስጥርና ዜማ ላይ ናቸው። ምንም ነገር ላይ የሚያስቡበት ሰዓት የላቸውም። ተመስጦ ነው። መላ አካላቸው፣ መላ ሰውነታቸው ለእግዚአብሔር የተሰጠ ነው። በዚያ ሰዓት ወደ ማህሌት ስትገቡ ልጆች ተመስጦን ትለማመዳላችሁ። ለጸሎት ተመስጦ ያስፈልጋችኋል። ለውዳሴ ማርያም ተመስጦ ያስፈልጋችኋል። ለምትዘምሩት ትምህርት ተመስጦ ያስፈልጋችኋል። ለምትማሩት ትምህርት ተመስጦ ማለት ነው መስጠት እኮ፣ ራሳቸውን ለመምህሩ መስጠት። መምህሩ እንደኔ ወይ ጎልዳፋ ወይም ሽማግሌ ወይም ምንም አታውቁም። ራሳችሁን ግን ለመምህሩ መስጠት፣ ይሄ ተመስጦ ይባላል። የማህሌት ይዘቱ ምን ይመስላል? ይዘቱ መነሻና መድረሻ አለው ነው። ዝም አይደለም። ልክ እንደ ሰዓታቱ፣ ልክ እንደ ቅዳሴው፣ ልክ እንደ ኪዳኑ ማህሌትም መነሻና መድረሻ አለው። መነሻው ስቡሕ ወውዱስ ዘሳረረ ኩሎ ዓለመ፣ አንኳር አንኳሩን ነው። ከዚያ በፊትም አለ። ስቡሕ ወውዱስ ዘሳረረ ኩሎ ዓለመ፣ ቅድም ያልኳችሁ ሱራፌል አርባዕቱ እንስሳ ቅዱስ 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 እግዚአብሔር ጸባዖት ብለው እንዳመሰገኑ ዮሐንስ በራእዩ እንዳየ ኢሳይያስም አይቷል። ከዮሐንስ በፊት ነቢየ እግዚአብሔር ኢሳይያስ፣ ትንቢተ ኢሳይያስ በምዕራፍ 6 ይሄን አይቷል። በአመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ። ዖዝያን በሞተ ቤተ መቅደስን የደፈረ፣ ክህነትን የደፈረ፣ ማንነቱን የረሳ፣ በለምጽ ተመትቶ ተቀስፎ የሞተ ዖዝያን በሞተ በዓመቱ እግዚአብሔርን በረጅም ዙፋኑ ላይ ቁጭ ብሎ አየሁት ይላል። ሱራፌል፣ ኪሩቤል ስድስት ክንፍ ያላቸው ከግርጌው እየሰገዱ ቅዱስ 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 እግዚአብሔር ጸባዖት ሲሉ አየኋቸው። ይሄ ነው አሁን ቤተክርስቲያን የምትጀምረው አንኳሩ። ስቡሕ ወውዱስ ዘሳረረ ኩሎ ዓለም በአሐቲ ቃል፣ በአንዲት ቃል፣ በአንድ ቃል በኢየሱስ ክርስቶስ፣ በአንዲት ቃል በእግዚአብሔርነቱ ዓለምን የፈጠረ ቅዱስ እግዚአብሔር ቅዱስ ስቡሕ ውዱስ ነው ብላ ትጀምራለች። ይሄ በጸናጽል ነው በከበሮ። ይሄ ከስቡሕ ጀምሮ እስከ መልክ ድረስ ይሄ አንዱ ነው፣ አንድ ክፍል። በነገራችን ላይ ሶስት ክፍል አለው ይዘቱ። ስንት ክፍል? ይዘቱ፣ የማህሌት ይዘቱ መነሻና መድረሻው አንድ ሆኖ በውስጡ ሶስት አበይት ክፍሎች አሉት። አበይት ንዑስ የሆነች እንደሆነ የቅድስት ኪዳነ ምሕረት መልክ፣ እመቤታችን የሆነች እንደሆነ የእመቤታችን መልክ። የእነኝህ መልክ በክብረ በዓልም ሆነ በዓመት በዓል አንዱ ክፍል አልቆ ሁለተኛው ክፍል ሲገባ ድረስ ከስቡሕ እስከ መልክ ይባላል። ከመልክ ሁለተኛው ከመልክ ጀምሮ እስከ አንገርጋሪ ወይም እስከ እስመ ለዓለም። አንገርጋሪ፣ እስመ ለዓለም። ይሄ ደግሞ አንዱ ሁለተኛው ማዕከላዊ ክፍል ነው። መልኩ ያልቃል። መልኩ ከዚህ ጋር ነኩ ነኩ ሁልጊዜ አንድ ቀለም አይደለም የሚባለው። የህዳር እመቤታችን የሚባለው ከመስከረም እመቤታችን ይለያል። የመስከረም እመቤታችን ከጥር እመቤታችን ይለያል። የጥር እመቤታችን ከሚያዝያ፣ የሚያዝያ ከግንቦት፣ ከግንቦት ከሰኔ፣ የሰኔ ከሐምሌ፣ ከሐምሌ ነሐሴ፣ ሁሉም ይለያል። ቀለማቱን በሙሉ የወሩም የቀኑም የዓመቱ እየራሱ ነው። አልፎ አልፎ አንዳንድ ደርቦ የሚያመጣቸው በል የሚላቸው ነገሮች ይኖራሉና ከመልክዕ እስከ አንገርጋሪ እስከ ምልጣን። አንገርጋሪ ምልጣን የሚባለው መልኩ ያልቅና በጸሎት ይታረግና ዲያቆኑ መስቀል ይዞ ይመጣል። ምስባክ ይሰብካል። ምስባክ ከተሰበከ በኋላ ወንጌል ይነበባል። ወንጌል ከተነበበ በኋላ አንገርጋሪ ይመራል። አንገርጋሪ በኋላ እስመ ለዓለም አለ፣ አቡን፣ እዝል እስከ ሰላም። ይሄ ደግሞ ሶስተኛውና የመጨረሻው ነው። አንገርጋሪ ከሰላም እስከ ሰላም፣ ከእስመ ለዓለም እስከ ሰላም። ከዚያ በኋላ እንደ ተጨማሪ እንዳልኳችሁ በዋና አበይት የማይያዙ እንደ ክብረ በዓሉ፣ ክብረ በዓል ከሆነ ክስተት አርያም የሚቆምበት ቦታ አለ። እጅግ ረጅም ሌላ አገልግሎት ነው። ዐቢይ ስብሐተ ነግህ የሚባል አለ። ንዑስ ስብሐተ ነግህ የሚባል አለ። ሌላ ሌላ መዝሙር ለብቻው ነው። በየወሩ የሚቆም መዝሙር ደግሞ እሱ ለብቻው ነው። ከዚህ ከማህሌት ውስጥ ምስጋና ነው፣ መዝሙር ነው። አሁን የምነጋገረው ስለ ማህሌት ብቻ ስለሆነ ነው። በጣም የቤተክርስቲያናቸው አገልግሎት አቤት መስፋቱ! አይ እድለኞቹ እናንተ፣ እድለኞቹ እኛ። ስለዚህ ይዘቱ ይህን ይመስላል። ከምልጣን እስከ ሰላም ነው። እነኚህ ሁሉ ደግሞ በምን በምን ይከፋፈላሉ? አንደኛ ክብረ በዓል፣ ዓመታዊ በዓል፣ ሁለተኛ ወርኃ በዓል በየወሩ። ስንት ሆኑ? አንደኛው ክብረ በዓል ነው። ሁለተኛው ወር በዓል ነው። ክብረ በዓል የምንላቸው አማኑኤል መቼ ነው የሚከብረው? እዚህ ታኅሳስ፣ ጥቅምት 28፣ ታኅሳስ፣ ሌላስ? ይሄ ክብረ በዓል ይባላል። ክብረ በዓል ወይም ዓመት በዓል። ሌሎች ድርቦች ሳሉ በዓመት የሚከብሩ ማን ማን ናቸው? ገብርኤል፣ ኪዳነ ምሕረት፣ አቡነ አረጋዊ በዓመታቸው። እነኚህ ሁሉ ክብረ በዓል፣ ዓመታዊ በዓል ነው የሚባሉት። እንዲህ ያዙልኝ በወሬ እንኳ ክብረ በዓል ነው። ዛሬ ምንድን ነው? ክብረ በዓል ነው። ዛሬ ምንድን ነው? ወር በዓል ነው ማለት አለባችሁ። ክርስቲያን የተጣራ ቋንቋ ይኑረን፣ የእውቀት ቋንቋ። ጽድቅም ሆነ ኃጢአት አለ። ግን ዝም ብሎ በዓል ነው ነው አሁን የምንለው። ዛሬ በዓል ነው አይባልም። የትኛው በዓል? ዛሬ ዓመታዊ በዓል ነው፣ ዛሬ ወርሃዊ በዓል ነው ማለት አለ። የተለዩ ናቸው። ቁመታቸው ማለታቸው የተለየ ነው። የክብረ በዓል ቁመት የተለየ ነው። ዋዜማ አለው። ምን አለው? ዋዜማ አለው። የዋዜማ ቀን ደግሞ ራሱን የቻለ ሌላ ሌላ በእናንተ ቋንቋ process ነው። ሌላ ሂደት አለ። ሌላ ጉዞ አለ። ክብረ በዓሉ የተለየ ነው። ከእነኚህ ባይወጣም፣ ወር በዓሉ ከእነኚህ ባይወጣም፣ ይሄ ክብረ በዓል፣ ወር በዓል ማለት ይታወቃሉ። ማጀቢያቸው በመቋሚያ፣ በጸናጽል፣ በከበሮ ተጀምሮ ጸናጽል፣ መቋሚያ፣ ከበሮ እንዴት ነው የሚያገለግሉት? ቁም የሚባል አለ፣ መረግድ የሚባል አለ፣ ጽፋት የሚባል አለ፣ ወረብ የሚባል አለ። ቁም፣ መረግድ፣ ቁም ራሱን የቻለ፣ መረግድ ራሱን የቻለ፣ ጽፋት፣ ወረብ። ከሦስቱ የቅዱስ ያሬድ የዜማ አይነቶች አይወጣም። ምን ምን ናቸው?
ግዕዝ፣ ግዕዝ፣
ግዕዝ፣ እዝል፣ አራራይ። በፍጹም መዝሙር ልበላችሁ፣ የዕለተ ሰንበት፣ ወር በዓል ልበላችሁ፣ ክብረ በዓል ልበላችሁ፣ ክስተት አርያም ልበላችሁ፣ መወድስ ልበላችሁ፣ ስብሐተ ነግህ ልበላችሁ፣ ምንም ልበላችሁ ከምን አይወጣም? ከሦስቱ የቅዱስ ያሬድ ዜማዎች አይወጣም። ይህ ሕግ ነው። ቀኖና ሳይሆን ዶግማ ነው። ይህ ሀብት ማለት ሲታሰር ነው። ብዙ ነገር ካልታሰረ ይበተናል። ብዙ ነገር ካልተከደነ ይበናል። ብዙ ነገር ካልተጠበቀ ይጠፋል። ማሰሪያው ነው ይሄ። አገልግሎቱ 24 ሰዓት አገልግሎ አያልቅም። በሦስቱ ዜማዎች ደግሞ ቦታ ቦታ ናቸው። አንዱ በአንዱ እንኳን አይገባም። እዝል የራሱ ቦታ አለው። አራራይ የራሱ ቦታ አለው። ግዕዝ የራሱ ቦታ አለው። እኒህ ሁሉ ናቸው ተደምረው ማህሌት ተብሎ ሰውን ወደ ተመስጦ፣ ወደ ጸጋ እግዚአብሔር፣ ወደ እግዚአብሔር አገዛዝ፣ ወደ እግዚአብሔር ፍጹም ፍቅር የሚያስገባ ሀብት ነው። ተጠቀሙ ነው። ጥቅሙ ምንድን ነው? ጥቅሙ ነፍስን ባህርየ መላእክትን ማድረግ ነው። ምን አልኩኝ? በሌላ ቋንቋ ባህርየ ነፍስንና ባህርየ መላእክትን ማዋሃድ ነው። ሰው ከዚህ በላይ የሚፈልገው ነገር የለም። ሰው መላእክትን ከመሰለ፣ ባህሪው ወደ መላእክት ካደገለት፣ ባህርየ መላእክትን ከመሰለ ማለት ነው። ስለዚህ ባህርየ ነፍስ በባህርየ ሥጋ ተውጣ ባለችበት ምድር፣ በሥጋ ሀሳብ በምትመራበት፣ በሥጋ ጉልበት በምትደፈጠጥበት ምድር ማህሌታችንን ተጠቅመን ነፍሳችን ጉልበት አውጥታ ሥጋን አሸንፋ ሕይወት ባህርየ ነፍስ እንዲሆን ማድረግ ከተቻለ ታገሉ። ጥቅሙ ነው፣ ጥቅሙ ነው ዋናው ልናየው የሚገባው። ምን ይላል ይሄ ቅዱስ ያሬድ? ዮም አሐደ መርዔተ ኮኑ ከመ ይሰብሕዎ ለክርስቶስ በቀላሚት። እነሆ ሰውና መላእክት ንጉሥ ክርስቶስን ያመሰግኑት ዘንድ አንድ ሆኑ። በምን አንድ ሆኑ? በምስጋና። በምስጋና አንድ ከሆኑ በባህሪ አንድ ይሆናሉ ማለት ነው። ነፍስ የመላእክትን ንጽሕና ገንዘብ ታደርጋለች። በሦስቱ ከወጣኒነት ከማዕከላዊነት አልፋ ፍጹምነትን በመያዝ የአባቶቻችን እናቶቻችንን አስሩን ማዕርጋት በመሻገር የመላእክትን ሕይወት ሕይወቷ ታደርጋለች። በዚህ በማህሌት ስርዓት፣ በዚህ በማህሌት ስርዓት ጸሎት ነው ብያቸዋለሁ፣ ምስጋና ነው ብያቸዋለሁ፣ ትምህርት ነው ብያቸዋለሁ። በዚህ በመሻገር ሰው ባህርየ መላእክትን ገንዘብ ማድረግ ይችላል። ጌታችን አንድ ጊዜ ተጠይቆ ማቴዎስ ወንጌል ምዕራፍ 22 አንተ ትንሣኤ ሙታን አለ ትላለህ፣ ትንሣኤ ሙታን አለ ትላለህ፣ ትንሣኤ ሙታን አለ ትላለህ እና ሰባት ወንዶች አንዲት ሴት አግብተው ነበረ፣ ሁሉም ሞቱ፣ ሴቷም ሞተች። ሴትዮዋ ሰባት ባል አላት ማለት ነው እና በትንሣኤ ከሰባቱ ለማን ትሆናለች ብለው ጠየቁት። የሁሉ ምንድን ነው ችግሩ? ትንሣኤ ሙታን የለም ብለህ አስተምር ነው። ምን አላቸው? ትስሕቱ ዘኢያእመሩ መጻሕፍት ወኢኃይለ እግዚአብሔር። የእግዚአብሔርን ኃይል፣ የእግዚአብሔርን ምስጢር፣ የእግዚአብሔርን አሰራር፣ የእግዚአብሔርን ጥበብ አታውቁም። ቅዱሳት መጻሕፍትንም ተርጉማችሁ አመጥራችሁ አንብባችሁ አታውቁምና ትስታላችሁ። በሰማይማ ሰው እንደማን ይኖራል? እንደማን? እዚህ ያልጀመረውን ኑሮ እዚያ እንደ መላእክት ይኖራል? የቀልድ ቦታ ነው። እዚህ እንስሳ ሆነህ ከርመህ እዚያ መላእክት ይቻላል? አይሆንም። ልምምዱ እዚህ ነው። ቅዱሳን አባቶቻችን እናቶቻችን ምድራዊ ሕይወታቸውን የመላእክትን ሕይወት ተለማምደው ነው እዚያ መላእክት የሚሆኑት። በትንሣኤ ዘጉባኤ ሥጋ ድካሙን፣ ረሃቡን፣ ጥሙን ለውጦ የመላእክትን ሕይወት ለብሶ የሚነሳውና መላእክት ጋር አመስጋኝ፣ ዘማሪ፣ ቀዳሽ ሆኖ የሚኖረው እዚህ ሲለመድ ነዋ። ሲለመድ ነው። እዚህ እንስሳ እዚያ መላእክት ጨርሶ የማይቻል ነው። እዚህ እንስሳ እዚያ ጋኔን ነው የሚሆነው እድገቱ። እድገቱ እዚህ መንፈሳዊ እዚያ መልአካዊ ይሆናል። እዚህ እንስሳዊ እዚያ ጋኔናዊ። ምንም ብሔር ማታል አይቻልም። የመላእክትን ሕይወት እዚህ እንልመደው። ጥቅሙ ይሄ ነው። መላእክትን መምሰል ነው ልጆች። የተፈጠርንለት ዓላማ ማሳካታችን ነው። ሌላው ጥቅሙ የተፈጠርንለትን ዓላማ እያሳካን ነው። ማህሌታውያን ስንሆን፣ ቀዳሾች ስንሆን፣ አመስጋኞች ስንሆን፣ ጸናጽላችንን፣ መቋሚያችንን፣ ከበሯችንን ይዘን በሰፊሐ እድ በአንቃዕዶ ሕሊና በመድኃኔዓለም ክርስቶስ በወላዲተ አምላክ ፊት በቅዱሳን መካከል እንዲህ እንደ እንዝርት ስንገተር ተፈጥሯችንን እያሳካን ነው። የተፈጠርንለትን ዓላማ እያሳካን ነው። ይሄ ወዴት ይወስደናል? ወደ ባህርየ መላእክት ነው። እግዚአብሔርን መምሰል ነው። በቅዱስ ጳውሎስ ከዚህ በላይ አሳድጎ እግዚአብሔርን መምሰል ተለማመድ። መላእክትን መምሰል አሁን ዝቅ ያለው ነው ማለት ነው። መላእክትን መምሰል የሚያቅተው እግዚአብሔርን ለመምሰል ራስህን አለማምደው። ማንን አለማምደው?
ራስን።
ሌሎችን አለማምድ እንጂ እግዚአብሔር ምሰሉ፣ እኔ ምን አገባኝ? እግዚአብሔር ምሰሉ። ራስህን፣ ሐዋርያው ልጁ ራስህን አለማምደው እግዚአብሔርን ለመምሰል አይሰፋም። ይመስላል እንጂ እግዚአብሔር መምሰል በመለኮታዊ ባህሪው አይደለም፣ በስልጣኑ አይደለም፣ በፈጣሪነቱ አይደለም። እግዚአብሔር መምሰል በበጎነቱ፣ እግዚአብሔር መምሰል በቸርነቱ፣ በታጋሽነቱ፣ በይቅር ባይነቱ፣ በትሕትና፣ በትዕግስቱ ሰው ሆኖ ባሳየን የአገልግሎት አሰራር እግዚአብሔርን መምሰል ያለው እሱ ነው። ሰው ሆኖ የተገለጠ ፈጣሪ ምሰሉ። እኒህ ነገሮች በማህሌት ይገኛሉ። ልጆቼ፣ ያበዛሁባቸው ነው። ምን ይላል በኦሪት ዘዳግም? በኦሪት ዘዳግም ምዕራፍ 7 ቁጥር 6፣ ለእግዚአብሔር አምላክህ አንተ ቅዱስ ሕዝብ ነህ። አላሟላሁትም ንባቡ። አንተ የተለየህ፣ ከሌሎች የተለየህ፣ ለእግዚአብሔር አምላክህ አንተ ቅዱስ ሕዝብ ነህ። በደሙ የከበርክ፣ በጥምቀቱ የተወለድክ፣ በሥጋው ደግሞ የነጻህ የተቀደስክ አንተ ከሌሎች የተለየህ ነህ። ያው ተፈጥሯችን ነው። ስንፈጠርም ከእንስሳት ከአራዊት ተለይተን መላእክትን መስለን የተፈጠርን ሰዎች ዛሬም እሱ ሀብት ተገኝቷል። በሞቱ በትንሣኤው በዕርገቱ መድኃኔዓለም ክርስቶስ ይህን ሀብት መልሶልናል። እንዲህ ብሎ ቃል ኪዳን ተገብቶልናል። ማህሌትን ስናስብ አሁን ወንድማችን ያለው ነው። እንደው በግምት እንዲህ ታስባላችሁ ብዬ አሰብኩ እኔ። ለማህሌት አመለካከት እንዲህ ይመስለኛል። አንደኛ አናውቀውም ነው የምንለው በውስጣችን፣ አናውቀውም። ማህሌት ጊዜን እንዳንቆም፣ አባቶቻችን ጋር እንዳንቆም፣ ጸናጽል እንዳንይዝ፣ መቋሚያ እንዳንይዝ፣ ከበሮ እንዳንይዝ፣ ተሳትፎ ፍጹም እንዳይኖረን አናውቀውም ብሎ ውስጡን ገሎ ርቆ መቆም አይገባ። አትወቁት። እግዚአብሔር ያውቃችኋል። ማን ያውቃችኋል? እያገለገላችሁ ነው። እግዚአብሔር ያውቃችኋል። ግቡ ዝም ብላችሁ ስትገቡ ታውቁታላችሁ። ችግሩን ነው የምነግራችሁ። ሁለተኛው ድርሻችን አይደለም። ሌላው ያደክማል የሚለውም አለ። ያደክማል፣ እጅግ ያደክማል፣ ደግሞ ያበረታል። እጅግ ያዝላል፣ ደግሞ ያጸናል። በደከምኩ ጊዜ ያን ጊዜ በረታለሁ ያለው ማን ነው? ሐዋርያው ቅዱስ ጳውሎስ። እንዲህ እኮ ነው ክርስትና። እንዴት ነው ሳይደክሙ መበርታት፣ ሳይራቡ መጥገብ፣ ሳይጠሙ መርካት፣ ሳይደክሙ መበርታት? እንዲህ ያለ ክርስትና አለ እንዴ? የለም። ስደክም የዚያ ጊዜ ነው የምበረታው አለ። ዋሸ እንዴ? የለም። ድካም እኮ ብርታት ነው። ድካም ዛሬ እኛ ሀገር 2 ሰዓት ነው የሚደወለው። 2 ሰዓት እንዲህ አሁን ቤተል ስመጣ ነው እንዲያ ወደ ምሕረት ላይ ጉዳዩ ያለቀው። ከሌሊቱ እስከ ጠዋቱ ፉከራ አይደለም። ለዚህ ከንቱም አይደለም። እግዚአብሔር ግን ያበረታል። ስንቆርጥ ስንወስን ያበረታል። አባቶቻችን በአንድ እግራቸው ስንት ዓመቱ ቆሙ ነው የምንለው? ውሸት ነው። ታዲያ ቆሙ እኮ የእነሱ ኃይል ነው። ስጋ የለውም፣ አጥንት የለውም፣ ደም የለውም፣ ጅማት የለውም። የእነሱ እግር አለው፣ ግን ኃይል እግዚአብሔር። እግዚአብሔርን ኃይል አድርገን ያደክመናል፣ እንዝላለን፣ እንወድቃለን የሚለውን ትታችሁ በሉት ነው። የመጨረሻው ቅድም እንዳልኩት ነው። ድርሻ ያለን ካረጋዊ ይልቃል ተሳትፎ አናደርግም ነው። ከውስጥ ገብተን ምን እንሳተፋለን? እንደ ተሰጥኦ አንቀበል፣ ኪያከ አንል፣ ሰላም ለኩልክሙ ሲባል እግዚኦ ተሣሃለነ አንል፣ ተንሥኡ ሲባል አንል። ምንድን ነው የምናደርገው ቁመን የሚባለው ነገር ከኛ አቅም በላይ ነው። ተሳትፎ የለንም። ዝም ብሎ ቁመን መታየቱ ትርጉም የለውም። እኔም እየተጫኑን ይህን የመሰለ እግዚአብሔርን የምንመስልበት፣ እግዚአብሔር የምንገዛበት፣ በተመስጦ ራሳችን የምናሳድግበት፣ ቤተክርስቲያናችንን እንደ አበባ እንደ ከዋክብት የምናሳምርበት ማህሌታችንን እየራቅን ነው ያለነው። ይህን ልጆቼ ያጣጥሙትና ወበከመ ሰማዕክሙ ዘንተ ቃለ ቅዳሴሃ ለማርያም ከማሁ ያስምዕክሙ ቃለ ወማኅሌተ ዘመላእክት ዘያጠልል አዕጽምተ ጣዕሙ ፈድፋደ። እግዚአብሔር ይስጥልን።
ትወልዲ ወልደ ወይሰመይ አማኑኤል ዘበትርጓሜሁ እግዚአብሔር ምስሌነ።